ቀልድ አይምሰላችሁ።
تواصل الحملة الجنائية لشرطة منطقة الرياض طبعا مهامها الميدانية تعقب المخالفين وكذلك مرتكبي القضايا الجنائية.
ተመልከቱ እንግዲህ ሴቶቻችን ይሄ በሪያድ ነው። ይኸው ልጃቸውን ይዘው መሳፈር ቢኖር ችግር የለውም።
طبعا كما تشاهدون الآن تم ضبط عدد من النساء المخالفات، يتم الآن نقلهن للجهات المختصة لاستكمال إجراءات
እንደዚህ ይህንን የሚያህል ባስ አቁሞ ነው እንግዲህ መጠቅጠቅ ያዘው። ተመልከቱ። ወዴት እንዴት እንደሆነ እኔ አላውቅም። ሴቶቻችን ተጎዱ።
ترحيلهن بعد التحقق من عدم وجود قضايا جنائية بحقهن.
እንደምታዩት በጅዳ እንግዲህ አይናቸውን ሁላ እየተመቱ እየተደበደቡ ያሉትን አይታችኋል። ይህ ሁላ ጭንቀት በእነሱ ላይ መድረስ ሴት ልጅ እንዴት ሴት ልጅ ክብር አይሰጣትም? ባካችሁ። አቤት አቤት፣ ፈጣሪ ፈጣሪ ጠብቀን። ለማንኛውም ዱዓ ተደራረጉ ባካችሁ። ማድረግ ያለብንን ነገር ሁላ የምትችሉትን ነገር ሁላ ዝም አትበሉ። መቼም እኛ መንግስት የለንም፣ ኤምባሲ የሚባል የለም። በተለይ በሪያድ ተጥለናል። እንግዲህ በጅዳም አይን ሁላ እስከ ማጥፋት ድረስ እስከሚደርሱ እኔ አላውቅም።
تواصل الحملة الجنائية لشرطة منطقة الرياض والقضايا الجنائية مهامها الميدانية تعقب المخالفين وكذلك مرتكبي القضايا الجنائية.
በተለይ ሴት ልጅ ምንም ብታጠፋ ሴት ልጅ እንዴት እንደዚህ ያደርጋሉ? እንዴት ይደበድባሉ? አቤት አቤት፣ የምር በጣም በዛ። አሁንስ በተለይ ሳውዲ አረቢያ ኧረ በጣም በዝቷል። ስለዚህ ምርጦች ይህን ይመስላል። ይኸው እንደምታዩት ሴቶቹን እንደዚህ እያደረጉ ነው ያሉት። እስቲ የሴቶቹን አይተናል። ኧረ ምን አይነት ጭንቀት ነው? ምን አይነት ነው? የወንዶች ውስጥ እንደፈለገ ሴት ልጅ እንዴት ሴት ልጅ እንዴት ትደረጋለች? በጅዳ እንትን ብሏል። ወሬ ብቻ ነው ሁሉም አንድ አንድ እስር ቤት ያሉት ማለት ነው። በሪያድም እንደዚህ ነው መደረግ ያዙ። በተለይ አሁን እያስገቡ ያሉት ማለት ነው። ሴት ልጅ ታውቃላችሁ፣ ልጅ ይዛ ህፃን ልጅ ይዛ ብዙ ነገር የምትሆን እስር ቤት ማለት ነው። እና ለሴት ልጅ ክብር ያልሰጡ ሰዎች ለወንድ ልጅ ምን ማድረግ እንደሚችሉ አውቃችኋል? ግን ወንድ ልጅ ምን እንደሚያደርጉ አውቃችኋል? ሴት ልጅ እዚህ ሀገር በጣም ትከበር ነበር። ወንድ ሾርጣ ማለት ነው። ሾርጣ ወንድ እንደዚህ ሴት ልጅ አይፈትሽም አይይዝም ነበር። ቢያንስ እንኳን ነይ ግቢ ይልሻል እንጂ ማለት ነው መኪና ከፍቶ። አሁን በጣም ተበላሽቷል ሀገሩ በጣም። እባካችሁ ድምፁ ነው። እስቲ ወንዶቹን ቪዲዮ እኔ
Nama 200 fi nama 250 ga'anii mana hidhaa Riyaad Shumeesii keessatti kan argaman jechuudha. Isaan hundinuu nama takka takkaan jechuudha sansalata kaateenaa miilatti itti fakkaayanii jiranii. Warra peejii gurguddaa qabutti ergaa sagaleen nuuf ta'a rabbiif ta'a. Bakka ittiin nun deemuu deeman hin beeknu. Kanaan dura nama 2500 fuudhanii karaa biyya teessanii isin galchina jechuudhaan.
የተቸግረን ያለ ነው። አያችሁ፣ ይሄ በእስር ቤት ነው የምንገኘው። በዚች ነው፣ በዚች ቲሸርት ነው ይሄን አወጣ ነው። በዚች ቲሸርት ነው። በአንድ ቲሸርት ብቻ ነው ያወጣ ነው። በአንድ ሹራብ ብቻ ወጣ ነው ያና ይቁማል ብሎት ነው አይጀምር የባዶ ወልድ እስኪ እና ይሞክሩ እና ይንዙ የጋም እተወገዝ እኛ ኢትዮጵያ እና ይጋም
ወለናል። እሺ ወደ ሀገራችን ልንገባ ተይዘናል። ወደ ሀገራችን በሰላም እንዲያስገባ ጣይፍ እስር ቤት ገብተናል። ትላንትና ሩጣ ሩጣ ነበር። ይኸው እግርህን ወደዛ ወጣ አድርገው እግርህን። ይኸው ካቴና ገብቶልናል። ካቴና አስገብተውልናል። ተይዘናል። እንግዲህ ገባናት ገባናት። ዱዓ አድርጉልን እንግዲህ ኢትዮጵያ በሰላም እንድንገባ እና ውጭ ላላችሁ ሰዎች እባካችሁን ተጠንቀቁ። ወላሂ ሁሉም እየጠቆመ ነው የሚያስይዘን። ቢጋላ ውስጥ በገባንበት ሰዓት ነው ጠቁመው ያስያዙን እና ማምለጥ አልቻልንም። ካቴና ገብቶልናል። አያችሁ።
ሰላም ሰላም፣ እንዴት ናችሁ ተወዳጅ? ደህና ናችሁ ወይ? እንግዲህ በሳውዲ አረቢያ በሽመሲ እስር ቤት ያለ ነው። እንግዲህ እንደምታውቁት የኢትዮጵያ መንግስት ምንም ነገር እየሰራ አይደለም ማለት ነው። ምክንያቱም እናቶቻችን ወንድስ ልጅ እስር ቤት ይችላል ማለት ነው። እናቶቻችን እህቶቻችን በየእስር ቤቱ እየወለዱ ነው ያሉትና የመንግስት ያለ ቢባል መንግስት የለም። የኢትዮጵያ መንግስት ተኝቷል ማለት ነው። ስለዚህ የኢትዮጵያ የሳውዲ አረቢያ መንግስት ህዝብ ውሰድልኝ ሲለው እንኳን ዝም ነው ያለው እና ለምንድን ነው ይሄ የሚሆነው?
እንደምታዩት እንግዲህ ይህን ይመስላል ማለት ነው።
ዜና ላይ የምትለፈልፉ ሁሉ ማለት ነው።
ወንድሞቻችን እንደዚህ ለአንድ ቀን፣ ለ2 ቀን ወይ ለአንድ ወር፣ ለ2 ወር እዚህ ውስጥ አመታትን ነው ማስቆጠር የያዙት ማለት ነው።
ዜና ላይ የምትለፈልፉ ሁሉ ለማይረባው ነገር ሰው ሞተ ሲሏችሁ ነው በየእስር ቤት ሲጎዳ
ይሄ ሁሉ ነገር እየተደራረባቸው በረሃብ፣ በብርድ፣ በሙቀት ሳይሉ ይህን ሁላ ችግር ያልፋሉ። ማንም ድምፅ አልሆናቸው፣ ማንም አልደረሰላቸው። ግማሹ ፌስታል ለብሶ ስንት ነገርን እያዩ ነው ያሉት ማለት ነው። እንዴት ዝም እንባባላለን? እየገቡ በየቀኑ በየቀኑ እየተጨመረባቸው። እረ ምን አይነት ጉድ ነው በሳውዲ ዘንድሮ የሚደርሰው? ፈጣሪ ፈጣሪ ወይ ፈጣሪ፣ እኔ አላቅም። እናት ወልዳ ወልዳ እንደዚህ ከሆነ ተመልከቱ፣ ሽንት ቤቱ ምን እንደሚመስል። ይሄ ሽንት ቤቱ ነው። ይኸው ተመልከቱ እንግዲህ የእስር ቤት ሽንት ቤት አያችሁት? ይህን ይመስላል አባቴ። መገን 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 መገን።
ተመልከቱ እንግዲህ የወንዶቹ ቪዲዮ ይህን ይመስላል። በጣም የሚገርም ነገር ነው ማለት ነው። እና እንደዚህ እግራቸው ታስሮ እንደዚህ ነው መሰቃየት የያዙት። እና እባካችሁ ልለምናችሁ ድምፁኑ ዝም አትበሉ። ድምፅ እንኳኋን እዚህ ጋር like ም share ም subscribe ም አልፈልግም። የምሬን ነው። ብቻ ብዙ ሰው ጋር እንዲደርስና ሁላችሁም እኔን ሰምታችሁ በየቻሌንጁ በቲክቶክም ሰርቻለሁ፣ በሁሉም ቦታ እኔ ባለኝ ሚዲያ ለቅቅ ያለው ሁላችሁም ድምፅ እንድትሆኑ ብቻ ነው የምፈልገው ወገኖቼ። ዛሬ እነሱ እያለቀሱ ነው፣ ነገ ደግሞ እኛ ተራ ሊሆን ይችላል። ዝም አንበል። በውጭ ያለ ነው ሪያድ ሆናችሁ ጅዳም፣ በሁሉም ቦታ ያላችሁት በሳውዲ አረቢያ ውስጥ እባካችሁ እባካችሁ ወገኖቼ አትጨካከኑ። ዛሬ ወንድምሽ ሲያለቅስ ሲያድር አንዱ መሳቅ፣ በአንዱ ለቅሶ አንዱ መሳቅ። እባካችሁ እኛ ተበድለናል፣ እኛ ተበድለናል።
ቆይ አንዴ፣ ብዙ አልቆየም። ሙስሊሞችን በአላህ ይዣቸዋለሁ፣ ክርስቲያኖችን በፈጣሪችሁ ይዣቸዋለሁ። አንድ challenge ይዤ መጥቻለሁ፣ ልለምናችሁ፣ አንዴ እዩልኝ። ይህም በወንድሞቻችን ዙሪያ ነው። እኔ ኩዌት ነኝ አያገባኝም፣ እኔ ቤይሩት ነኝ ኧረ ምን አገባኝ፣ እኔ ዱባይ ነኝ ነፃነት አለኝ። በፍጹም እንዳታስቡት። ስደተኛ የተባለ ሁሉ በአሁን ሰዓት መንግስታቸው የራሳቸውን ሰዎች ነው እንጂ የሚያከብሩት ለእናንተ ቦታ የላቸውም። ይሄን እወቁ። ትዳርም ይዛችሁ ቢሆን የራሳችሁ መኖሪያ ፈቃድም ቢኖር የነገ ዕጣ ፈንታችሁን ማንኛችሁም አታውቁትም። ቻሌንጁ ምን መሰላችሁ? በቀን በቀን ቢያንስ አንድ ቪዲዮ እንድትለቁልኝ እንፈልጋለሁ። በተለይ እንደዚህ ስደት ላይ የሚሰቃዩትን ፎቶ ሲላክልን ቪዲዮም ሊሆን ይችላል። እሱን save አድርገን በራሳችን መልቀቅ። ምናልባት የለቀቁት ወይ ቪዲዮ ወይ ፎቶ ዝግ ቢሆን download ማድረጊያው duet እያደረጋችሁ share ማድረግ። ይህንንም ቪዲዮ share አድርጉልኝ። Like ም ባታደርጉ
እንደምታዩቸው እነዚህ ልጆች ከዓመት በላይ በእስር ቤት ነው ያሉት። ፍትህ የሚሰጣቸው ሰው የለም፣ የሚሰማቸውም የለም፣ የሚያያቸውም የለም። ስለዚህ እነዚህን ልጆች ደግሞ እናንተ ድምፅ በመሆን ወንድሞቻችሁን ልክ ትናንትና 350 ምናምን በባህር ገብተው አልቀው እንደዚህ እንደምታለቅሱት እነዚህም ልጆች በየቀኑ እየሞቱ ነው። እልቅ ብለው እንደዚሁ እንዳታለቅሱ ድምፅ ኗቸው፣ ፍትህ ጠይቁላቸው። ይዋቸው። ምግብ የለም፣ ውሃ የለም፣ ንጽህና የለም፣ ልብስ የለም፣ እንቅልፍ የለም። ቢኖሩስ አሁን ለዚህ ሁሉ በየቤቱ በየእስር ክፍሉ ማን ያዳል?
ስለዚህ ምርጦች የዛሬው ቪዲዮ ይህን ይመስል ነበር። እንደምታዩት ነው፣ በጣም ያሳዝናል። ስለዚህ ዱባይም ሆናችሁ በማንኛውም ሀገር ሆናችሁ እባካችሁ ዝም አትበሉ። እኔ ዱባይ ስለሆንኩኝ ሳውዲ አይደለሁም አያገባኝም። እኔ ኩዌት ስላለው ኳተር፣ እኔ በቃ በየአረብ ሀገሩ ለምን በአሜሪካ አትሆኑም? እዚህ አረብ ሀገር መቃጠል የያዙት እህቶቻችሁና ወንድሞቻችሁ ኢትዮጵያዊ ናቸው። ኢትዮጵያዊ በመሆናቸው ነው እንደዚህ መሆን የያዙት እንጂ ሌላ ችግር ምንም አድርገውም ሆነውም አይደለም። ኢትዮጵያዊ በመሆናቸው እንደዚህ አይነት ችግር እያሳለፉ ነው ያሉት። ስለዚህ ባካችሁ ድምፅ እንኳን ይሄ በጣም በጣም መሯል። የምሬ ነው። እኔ እነዚህን ሴቶች አይቼ የምር ያለቀስኩት ለቅሶ ልነግራችሁ አልችልም። የልብ ለቅሶ ታውቃላችሁ። ልቤ ቅጥል ብሏል። ቅጥል። እንዴት ሴት ልጅ እንደዚህ ትሆናለች? እህታችሁ እንደዚህ ስትደረግ ምን አይነት ስሜት ይሰማችኋል? እኛ እኮ ቢሆንልን ማለት ነው ሴት ልጅ እኮ ከሀገር ማውጣት አልነበረብንም። የምሬ ነው። ሴት ልጅ ከሀገር ማውጣት አልነበረብንም። እኛ ወንዶች መሰደድ ነበረብን እንጂ ግን ሴቶቻችን ተሰደው ይሄን ሁላ ስቅይት ያሉ የወንድ ልጅ ችግር የለውም። ስለዚህ ሌላ ሀገር እስቲ ማማን ነው ፊሊጲኒና የእኛ ሴቶችና ደግሞ አንዳንድ ሶማሊና እንትን ነው እንጂ እስቲ ሌላ ሀገር አይታችኋል? ሴቶቻቸውን ሲያሰድዱ አያሰድዱም። እኛ ግን ሴቶቻችን ይሰቃያሉ በሰው ሀገር። እስከ ዛሬ ሰላም ነበር። አሁን ደግሞ እንደዚህ አይነት ነገር እየደረሰባቸው ነው። እባካችሁ ዝም አትበሉ። በጣም የሚያሳዝንና በጣም ሕሊና የሚጎዳ ነገር ነው። እኛ ከወዳው ከወዳው ማለት ነው ትልቅ እንትን ከዛው ነው የተበላሸ ሁሉም ነገር። ስለተከታተላችሁኝ አመሰግናለሁ። ድምፁኑ ባለንበት ኢንሻአላህ አንድ ነገር ልናገኝ እንችላለን። ምክንያቱም አሁን ሀገራችንም ላይ አንዴ ምርጫ አንዴ ምናምን ይላሉ። እስር ቤት ያሉ ተጎዱ ማለት ነው። የምሬ ነው ተጎዱ። ፈጣሪ ይርዳን።